ሁለተኛው ጉዳይ እንመልከተው። የወደድ ባይ ፖለቲካ ልንለው እንችላለን። አንዳንዶች ህዝበኝነት ይሉታል፣ populism እያልንም እያፈራረቅን ልንጠቀመው እንችላለን። ተመልካቾቻችን፣ ልናወራ የመረጥነው የፖፑሊዝም ፖለቲካ ወይም የወደድ ባይነት ፖለቲካ ነው። በሰሞኑን በምዕራብ አውሮፓ በተለይ በጀርመን "No more for nationalism and populism" የሚል ትልቅ ዘመቻ ነበረ። ለወደድ ባይነትና ለብሔርተኝነት የሚሆን ቦታ የለንም የሚል። በዛ አካባቢ በተለይ በማዕከላዊ አውሮፓና በሰሜን አሜሪካ በተለይ ከ2016 እንደ አውሮፓውያን አቆጣጠር ወዲህ እየጠነከረና እየገነገነ የመጣ አስተሳሰብ ሆኗል populism። Brexit አድርጎ ብሪታንያን ከአውሮፓ ህብረት አስወጣ። የዶናልድ ትራምፕ መመረጥ፣ የነ ማይክል ኦርባን ፖለቲከኛ ሆኖ በሃንጋሪ ስልጣን መያዝ፣ የነ ማሪን ለፔን በፈረንሳይ ውስጥ ከፍተኛ ካፒታል ማግኘት፣ የፋሽዝምና የናዚዝም አስተሳሰቦች በአውሮፓና በተለይ በፈረንሳይና በጀርመን እየቆጠቆጡ መምጣታቸው ይህንን የህዝበኛ ፖለቲከኞች ወይም የወደድ ባይ ፖለቲከኞች አስተሳሰብ እንደው መዳረሻውን የት ያደርሰው ይሆን የሚል ጉዳይ መወያያ ሆኗል። ሄኖክ፣ ካንተን ጀምር ይናሰብ።
አዎ፣ እንግዲህ ይሄ በጣም አሁን ላይ በጣም አስፈሪታም ብዙ የሚያወያይም issue ነው። ምክንያቱም አሁን ባለው የ globalization ዓለም ውስጥ የአንድ ሀገር ውስጥ የሚነሳ populism እዛ ሀገር ላይ ብቻ አይደለም ተጽዕኖ ሊሆን የሚችለው፣ ጎረቤቶችንም ብሎም ዓለምን ሊያዳርስ ይችላል። ለምሳሌ የአሜሪካን ውስጥ ያለውን ሁኔታ ማየት እንችላለን ከ2016 በኋላ። So ትልቅ issue ነው ለሁላችንም ማለት ነው። እኛ ጋም ባይመጣ እንኳን፣ populism ባይመጣ እንኳን ግን እዛ ያለው populism እኛን affect ማለት የእኛን ፖለቲካ ኢኮኖሚ እናያለን።
አልመጣም እኛ ጋር የሚለውን በኋላ
አይ no፣ if ነው ባይመጣም ብለን እንኳን ብናስብ issue በጣም ትልቅ issue ነው። ከኛ ህይወት ጋር የተያዘ ነው።
Define እናድርግ። Populism ምንድን ነው የሚለውን እንተርጉመውና
አንዱ ምንድን ነው፣ ብዙ ያው የቀደሙትም ፈላስፎች አንዱ ትልቁ የዲሞክራሲ ችግር ብለው የሚያስቡት እንደዚህ አይነት ክስተቶች እድል ይሰጣል ነው። Populism ከሞላ ጎደል ሊከሰትና ሊኖር የሚችለው በጣም ዲሞክራቲክ በሆነ system ውስጥ ነው። ምናልባት አብርሃም ሊንከን ዲሞክራሲን የፈታበት ትርጓሜው ራሱ ለ populism በጣም ምቹ ነው ብለው for the people, of the people እና by the people የሚለው የ populism ምንጩ እሱ ነው አንዱ ብለው ያነሳሉ። ምክንያቱም populist ኦች ሲመጡ መነሻቸው ቅድም እንዳልነው ዲሞክራሲያዊ system ነው። ዲሞክራሲያዊ system ብቻ ሳይሆን መሰረታዊና core የሆኑ የህዝብ አጀንዳዎችን ነው ይዘው የሚመጡት። ስለዚህ የህዝቡ አጀንዳ በራሱ በህዝቡ ፍላጎት ሊመለስ ይገባል የሚል issue ነው ይዘው የሚመጡት። ስለዚህ በኋላ ላይ መዳረሻው የት ነው፣ ወዴት ይሄዳል ሌላ ጉዳይ ነው። ግን መነሻው ግን ዲሞክራሲና የዲሞክራሲ ባህሉ ነው።
Far right፣ radical far right ወይም ደግሞ radicalism ወይም extremist right የሚባል ስያሜ ነበረው በፊት በፖለቲካ ሳይንቲስቶች። አሁን populism በተለይ ከ1980ዎቹ መጨረሻ አካባቢ በብዙ ሀገሮች መጥቷል። እኛና እነሱ የሚል rhetoric ይከተላል። ከዛ ቀጥሎ ትናንትን ማጣጣል ላይ መሰረት ያደርግና ስትራቴጂካዊ ባልሆኑ ጉዳዮች ላይ ያተኩራል። እንደውም አንድ ፖል ታርጎት የሚባል ሰው populism ሁልጊዜም የተከሰተውን አካባቢ ቀለም ይዞ የሚገኝ እስስታዊ ባህሪ ያለው ጉዳይ ነው ይላል። እና አንድ አዳራሽ ውስጥ ትገባለህ፣ ህዝብን ታስጨበጭባለህ፣ ስትወጣ deliver ማድረግ አትችልም። ትራምፕም የብሬግዚት ሰዎች እነ ኒጅል ፋራዥም ይሄን አድርገዋል ነው መከራከሪያው።
በዋናነት የሊበራል ዲሞክራሲ የመቃወሚያ መንገድ ሆኖ ነው የመጣው። ለረዥም ጊዜ ሲሰራበት የነበረ system ችግር አለበት፣ defect አለበት የሚል ምልክት መገለጫ ነው። ስለዚህ ሰዎች በተወሰኑ አማራጮች ተወስነው ለዘመናት ስለቆዩ ጥያቄያቸው ላይመለስላቸው ይችላሉ። ስለዚህ የተለያዩ ጥያቄዎች በየሰፈሩ ይነሳሉ። እነዚህን define ሳያደርግ፣ መሰረታዊ ትርጉም ሳይሰጥ፣ አይዲዮሎጂያዊ መስመር ሳያስይዝ ይዞ ወደ ህዝብ የሚቀርብ የ elite ኦች ደግሞ አሉ። እና እነዚህ በጣም ስሜታዊና ቀላል በሆነ አገላለጾች መፍትሄ እንደሚያገኙ አድርገው ወደ ምርጫም ሊሆን ይችላል፣ ወደ አደባባይም ለመቃወም ይዟቸው ይመጣሉ። ሁለተኛው አንድ simplistic ስሜታዊና ቀላል አድርጎ መግለጽ ነው ሁኔታዎች፣ ችግሮች complex ሆነው እያሉ ማለት ነው። ሁለተኛ ደግሞ opportunistic የሆኑ ፖሊሲዎችን ይዞ መምጣት ነው። ሁሉም ነገር ሊመለስ እንደሚችል፣ በዚህ መልኩ መቅረፍ እንደሚችሉ እድል ስጡን እንጂ የሚል ውትወታ ያለበት ቅስቀሳ ነው፣ የምርጫ ቅስቀሳ ነው። ልክ እንዳላችሁት ደግሞ በጣም ከፋፋይ tendency ም አለው። Externalize ያደርጋል። አሁን ጥያቄዎቹ ላይ መጠየቅ ችግር የለውም፣ ህዝቦች ይጠይቃሉ። አልተሰማንም አልተደመጥንም ካሉ ጥያቄ ይዘው ሊመጡ ይችላሉ። ያን ጥያቄ ግን ምን አይነት መልስ ትሰጠዋለህ የሚለው ላይ ነው የፖፑሊዝሙ ጉዳይ የሚመጣው። መሰረታዊ መልስ ትሰጣለህ ወይስ ከህዝቡ ጋር ትፈሳለህ ነው። እና የፖፑሊዝም ደጋፊዎች ወይም የህዝበኝነት ደጋፊዎች አንድ አማራጭ ነው፣ የዲሞክራሲ መገለጫ ነው ባዮች ናቸው። ህዝብ ጥያቄዎች አሉት። ስለዚህ ህዝቡን መስማት ትክክል ነው የሚል ነገር አላቸው። ግን ደግሞ በአንድ በኩል ስናየው ዘላቂ መፍትሄ ለማምጣት አስቸጋሪ የሆነ ነገር ነው። እኛና እነሱ ይላል።
በተለይ እነዚህ ስደተኞችን፣ minority የሚባሉትን ህብረተሰቦች በምዕራቡ ዓለም የሚያጣጥል እና እነሱን የመግፋት አዝማሚያ ያለው ነው።
በአንዱ ወደ ሀገር ለምሳሌ nationalist በሆነ ሀገር የ class ልዩነት ይፈጥርልሃል። ለምሳሌ መሪዎቹ፣ ፓርቲዎቹ፣ ኃላፊዎቹ፣ ባለሀብቶቹ ነው የበዘበዟቸው አይነት እና ህዝቡና የላይኛው መደብ elite ኡን ቅራኔ ውስጥ እንዲገባ የማድረግ፣ ስለዚህ እኔ የእናንተ ወኪል ነኝ፣ ስለዚህ መፍትሄ ላመጣላችሁ እችላለሁ ብሎ ጠላት ለይቶ ማስቀመጥ ነው። ከሌላ አንጻር ደግሞ በብሔርም ሊሆን ይችላል፣ በስደተኞችም ሊሆን ይችላል፣ ልዩ ፍላጎት ባላቸው አካላት ላይ ማሳበብ፣ ማላከክ።
አካባቢው ሁኔታ ነው የሚወስነው። ወደኋላ መለስም ብለህ ብታይ ለምሳሌ ከሁለተኛ ዓለም ጦርነት በፊት 1933 አካባቢ ሂትለር ሲመጣ አንዱ ጠላት አድርጎ የመጣው Jewish ን ነው። ሙሶሊኒን ብታይ የኛ ከኛ ጋርም ታሪክ ስለሚያያዝ ቀድሞ የነበረውን ጦርነት ሽንፈት በድል እንመልሳለን ነው። ስለዚህ ሲመጡ መጀመሪያ የሚመጡት ቅድም እንደተባለው በጣም የህዝቡን ስሜት በሚኮረኩር መንገድ ነው። ይሄ አንዳንድ ቦታ ላይ nationalistic በሆነ መንገድ ሊገለጥ ይችላል። አንዳንድ ቦታ ላይ ደግሞ ይሄ ብሔርና ዘርን ጎሳን መሰረት አድርጎ ሊከሰት ይችላል። ብዙ ጊዜ በአውሮፓና በአሜሪካ already ረጅም ጊዜ ስለሆነ ከዚህ የወጡት ይሄ nationalistic የሆነው component ኡ ነው የሚበዛው። ወደ አፍሪካና ሌሎች ደግሞ በተለይ ወደ ምስራቅ አውሮፓ ሀገሮች ስትሄድ፣ በተለይ ከቀድሞ የራሻ ጋር የተገነጠሉ ሀገሮች ጋር ስትሄድ more ከይሄ ethnicity based ያለው populism በጣም በስፋት ይታያል። ዞሮ ዞሮ በዲሞክራሲያዊ መንገድ መጥተው ግን ወደ አደገኛ የሆነ የመንግስት ስርዓት
የራሱ የጠራ ርዕዮት ባይኖረውም ሰልባጅ የሆነ አመለካከት አለው። ማለት ጫፍ ስልጣኑን ለመያዝ የሚያስችልን ቆስቋሽ ነገር ያመጣል። ለምሳሌ ካስ ሙዴ የሚባል በጣም populism ላይ ብዙ የጻፈ ሰው ነው። ንጹህ ህዝብን ግልብ ልሂቃን የሚጋልቡበት ነው ይላል። ምክንያቱም የአንተ ችግር ስራ አጥነት፣ የኑሮ ውድነት፣ እንዲህ ያሉ ማህበራዊና ሌሎች ፖለቲካዊ ችግሮች ሊሆኑ ይችላሉ። የአንተን ችግር ቢሮክራሲያዊ ባልሆነ የፖለቲካ ቋንቋ ያብራሩልሃል። የአንተን ችግር የሚረዳልኝ፣ የኔን ችግርን በእኔ ቋንቋ የሚገልጽልኝ መሪ እና ፖለቲከኛ አገኘሁ ብለህ በዛው ልክ ትከተለዋለህ። እና ፖፑሊስቶች በጣም ብሔርተኛ ናቸው። ወይም ቅድም እንዳላችሁት ጠባብ አገራዊ ወገንተኝነትና ዘረኞችም ሊሆኑ ይችላሉ። እና አገሩ እስከ ዛሬ የመጣበት መንገድ የተሳሳተ እንደሆነ define ያደርጉልሃል።
Status quo ን ለመፈታተን የሚመጣ አይነት አቀራረብ ነው። ከሁሉም በላይ ግን በመገለጫዎች ላይ ይንጠለጠላል። የችግሮች መገለጫዎች ላይ ይንጠለጠልና መሰረታዊ መፍትሄ ለማምጣት በሚያስችል በጣም ብስለት ባለው articulate አድርጎ ሀሳቡን ይዞ አይመጣም። ስለዚህ ስሜቶችን የመቀስቀስ ዝንባሌ አለው ማለት ነው።
ጥንታዊ ገናናነታችን እንመልሳለን። ራስን እና ራሳቸውን ደግሞ እንደ እውነተኛ ዲሞክራት አድርገው ያቀርቡና እኛንን ብቸኛ ምርጫችሁ፣ እኔ የዚህ ቀውሳችሁ መድህን ነኝ ወዘተ የሚል narration ይዘው ይመጣሉ። ልክ አሁን በምዕራብ አውሮፓ፣ በሰሜን አሜሪካም እንደታየ ያለ ማለት ነው። እና ህዳጣንን ወይም እነዚህ minority ንን የሚያገል ነው። ለምሳሌ ማይክል ኦርባንን እንውሰድ። በአውሮፓ ህብረት ውሳኔ መሰረት ስደተኞችን ለመከፋፈል ወሰኑ። የአውሮፓ ህብረት ሀገራት ግን ስደተኞቹን ሲከፋፈሉት ማይክል ኦርባን ህዝበ ውሳኔ አድርጌ ነው እነዚህን የምቀበለው አለ። Because ያ ስደተኛ ጠል የሆነ xenophobia ያጠቃው አስተሳሰብ ነበረ በማህበረሰቡ ውስጥ። እሱም በዛ ቅኝት ነው ወደ ስልጣን የመጣው። ስለዚህ ህዝበ ውሳኔ ሲደረግ 17,000 ስደተኞችን ለመቀበል
ያ የፖላንድ ነው by the way እሱ።
ማይክል ኦርባን ሃንጋሪ ነው። 17,000 ስደተኛ ለመቀበል 32 ሚሊዮን ዶላር የሚጠጋ ገንዘብ።
ሃንጋሪ process ላይ አይደለች? Already European Union ናት።
Yes፣ በአውሮፓ ህብረት ውሳኔ ነው የዛ አካባቢ ሀገራት ይህን ውሳኔ እንትን በሉ የተባለው። ለሁሉም እንደዚህ አይነት ሂደት ውስጥ ያሉና ቀስቃሽ ስሜቶችን የሚከተሉ፣ ከ strategic ነገሮች ይልቅ ሰሞነኛ ጉዳዮች የሚያሳስባቸውና እዛ ላይ ጊዜያቸውንም በማጥፋት የሚታወቁ ናቸው።
ወይ የኦርባን factor የሚባለው የአካባቢውን በሙሉ ተጽዕኖ ያሳደረ ነው።
የማይክል ኦርባን።
Liberal democracy ብለው ነው የሚገልጹት እነሱ። የሊበራል ዲሞክራሲ ያለው defect ለመጠገን የሚሞክር positive መንገድ አድርገው ነው እነ ኦርባን የሚያቀርቡት። Independent የመሆን nationalist tendency ያለው ማለት ነው። የፖሊሲ ነጻነትን ፍለጋ አያይዘው ነው። እና በአውሮፓ ዩኒየን ውስጥ ብንሆንም የተለየ ደግሞ ቀለማት አሉን አይነት ባህሪ ያለው መንገድ ነው። ለእኛም የበጀን እኛ እናውቃለን የሚል ማለት ነው። Nationalist tendency ይዞ ነው ህዝቡን ለመያዝ የሚሞክረው። ለሁሉም ግን አሁን የ nationalist, I mean እነዚህ populist ሰዎች በአውሮፓ እና በምዕራብ አውሮፓና በአሜሪካ በ established በሆነ system ነው የሚሰሩ። በአጀንዳዎች ላይ ነው እንግዲህ ይሄ የህዝበኝነት ባህሪያቸውን የሚያሳዩት። እኔ ግን የታዳጊ ሀገሮች populist የመሆን tendency ከምን የሚመነጭ ነው? ልዩነቱን ካየነው አደጋውን በእኛ ነው የሚብሰው። በጣም established ባልሆነ governance system ውስጥ ይህንን ብዙ የምትግባባባቸው እሴቶች በሌሉብህ እንደገና ይህን ሲጨመርበት ምን ይሆናል የሚል ያሳስባል።
አዎ፣ አሪፉ ሀሳብም ይሄ ይመስለኛል። አሁን እንግዲህ ትርጓሜው አሁን ያነሳናቸውን ምልክቶች የያዘ ነው። በምዕራብ አውሮፓም ሆነ በሰሜን አሜሪካ የሚካሄድ populism አሁን በታዳጊ ሀገራትም እየታየ ነው። ይሄ ሲሆን ሁለት ተጽዕኖዎች ይኖሩታል። አንደኛው ራሱ ይሄ ወደድ ባይ ፖለቲካ አስተሳሰቡ ይመጣና ዘረኛ ፖለቲከኞች አናት ላይ ይወድቃል። እነሱ ከዛ እነከሌ ናቸው ይሄንን የበደሉህ፣ እነከሌ ናቸው የቀሙህ ወደሚል rhetoric ውስጥ ያስገቡታል ማህበረሰቡን። በዚህ መልኩ ከመሆኑ ባሻገር ደግሞ እነዚህ የምዕራብ አውሮፓና የሰሜን አሜሪካ ሀብታም ሀገራት ላይ ያሉ ወደድ ባይ ፖለቲከኞች የውጭ ኢንቨስትመንትን ይቀንሳሉ። ዋነኛ ዓላማቸው አገራችን በሌሎች ሀገራት invest ማድረግ የለባትም፣ ባለሀብቶቻችንም እንደውም የወጡትን ሁላ መመለስ አለባቸው፣ ወደኛ መምጣት አለባቸው ነው የሚለው። ስለዚህ የሶስተኛው ዓለም ሀገራት እርዳታና ብድር እንዲሁም ኢንቨስትመንት FDI እንዳያገኙ ያደርጋል። አስተሳሰቡ ማህበረሰቡን ይከፋፍላል። እዚያ ያለው አስተሳሰብ እንደገና ደግሞ አገራት ተገቢውን እርዳታና ብድር እንዲያገኙ ያደርጋል የሚል እሳቤ አለ።
ምንድነው አሁን ማለት populism ከሞላ ጎደል ከአዎንታዊ effect ኡ ይልቅ አሉታዊ የሆነ effect ኡ የትኛውም environment ላይ ይብሳል። ለምሳሌ አውሮፓና አሜሪካ የሚሆን የሚከሰት populism እና አፍሪካ ወይም ደካማ ሀገሮች ላይ የሚከሰት populism ግን output ኡ ግን ተመሳሳይ አይሆንም። ለምሳሌ አብነት ማንሳት እንችላለን። ከዚህ በፊትም በጣም አንስተናል። How Democracy Die የሚለው መጽሐፍ ላይ የተነሳችው ቬኔዙዌላ ሁጎ ቻቬዝ ሲመጣ ዲሞክራቲክ በሆነ ስርዓት ውስጥ እና populist በሆነ ስትራቴጂ ነው ወደ ስልጣን የመጣው እና እኔ ግለሰብ አይደለሁም የህዝብ ወኪል ነኝ የሚል motto ጭምር ነው ይዞ የመጣውና በጣም በርካታ ድጋፎች አግኝቷል። ምክንያቱም ከዛ በፊት የነበረው system ህዝቡ የተማረረበት ከዲሞክራሲ ከኢኮኖሚ አንጻር ቀውስ ውስጥ የገባበት ነበረ። በኋላ ግን output ኡ ግን መጨረሻ ላይ ምን ሆነ? ሁጎ ቻቬዝን ወደ dictator ነት ነው የቀየረው። ምክንያቱም በእንደዚህ አይነት ደካማ የ institution ግንባታ ባለባቸው ሀገሮች ውስጥ system ስለማይኖር መጨረሻ ሄዶ የሚያርፈው dictator ነት ላይ ነው። ተመሳሳይ ይህንን ደግሞ ብታይ አሜሪካ ውስጥ ለምሳሌ ትራምፕ populist ነው። የመጣበት መንገድ አደገኛ ነው። እነሱ እኛ በሚል even
ስደተኞችን፣ ሙስሊሞችን፣ ሴቶችን በማዋረድ ነው ወደ ስልጣን
በከሰል ድንጋይ ይሰሩ የነበሩ ፋብሪካዎችን ጭምር ከፍታለሁ በሚል promise ነው የመጣው። አሁን በጣም serious issue የ climate change። ከዚህ በኋላ ግን መጥቶ ግን ትራምፕ dictator የመሆን እድል ግን አሜሪካ ላይ የለውም። ምክንያቱም institutionalize ነው system ይቆጣጠሩታል እና afford አፍሪካ ሀገራት ላይ ሲመጣ አንተ ቅድም ያልከው ነገር ነው። Afford የማድረግ እድላችን አነስተኛ ነው። ወደ dictator ነት ነው የሚሄደው። ይሄ ደግሞ በተለይ ከቅኝ ግዛት በኋላ የመጡ የአፍሪካ አምባገነን መንግስታትን ብታይ መነሻቸው ከሞላ ጎደል ይሄ ነው። እንደመጣ እንደ ከአፍሪካ ቅኝ ግዛት በኋላ የተወሰኑ እኮ ዲሞክራሲ ጭላንጭል ነበር። በዲሞክራሲ ጭላንጭል ውስጥ ግን በተለይ ከ70ዎቹ በኋላ የነበረው የኢኮኖሚ ቀውስ ምናምን ተጨማሪ የህዝብ ቅሬታ ፈጠረ። ያ ቅሬታ ደግሞ populist ኦች ወደ መድረኩ እንዲመጡ አደረገ። በኋላ ላይ ግን የተጠናቀቀው የአፍሪካ ታሪክ በጣም አስቀያሚና አሳዛኝ በሆነ መንገድ ነው እና አንዱ እሱ ነው። ሁለተኛው ቅድም ያልከው ነገር ነው። Populist ኦች አንደኛው መገለጫ ለእኛ የሚል ስሜትን ነው ይዘው የሚመጡት። ለምሳሌ ትራምፕን ማየት ትችላለህ። ከኛ ጋር እንኳን affect ያደረገን ማየት ትችላለህ። ትራምፕ ከመጣ በኋላ ያስቀመጣቸው የኢኮኖሚ እና የፖለቲካ እንትኖች አሉ። ለምሳሌ ሶማሌ ላይ የሚደረገውን የሰላም ማስከበር እንቅስቃሴ አሜሪካም የአውሮፓ ህብረትም ይደግፉ ነበር። ትራምፕ ቀንሶታል በከፍተኛ ሁኔታ፣ የተወሰኑትንም ደግሞ ሌሎች ዓለሞች ላይ አቁሞታል። Even ለእኛ የሚለው አስተሳሰብ ጫፍ የደረሰ ከመሆኑ የተነሳ የአሜሪካ ስትራቴጂ አለ የሚባሉት እነ ጃፓን፣ እነ ኮሪያ፣ ኔቶን ጨምሮ ለአሜሪካ ተጨማሪ ገንዘብ እንዲከፍሉ ጭምር ሰራዊታችንን እዛ ስላስቀምጥን እየጠበቅናቸው ስለሆነ ክፈሉን የሚል anti globalize የሆነና establishment የሆነ ሀሳብ ነው ይዞ የመጣውና በሁለቱም መንገድ እኛ ጋም ሲከሰት፣ ቅድም ያልኩ ለዚህ ነው። እኛ ጋር ሲከሰት የበለጠ ይጎዳናል። ምክንያቱም institution ስለማይኖረን ቀጥታ መጨረሻው የሚሆነው፣ end ኡ የሚሆነው dictatorship ነው፣ ቀውስ ነው የሚሆነው።
እንደውም ከዛ በላይም የሚሄድ ነው።
እዛም ሲከሰት ደግሞ
ለምሳሌ ጥያቄዎቹን በትክክል ለመመለስ በማያስችል አውድ ነው ቃል የሚገባው። ከዛ በላይ ደግሞ externalize የማድረግ ባህሪ አለ። እነ እንትና ቀሟችሁ፣ እነ እንትና ነው እንደዚህ ያደረጓችሁ እያለ ጠላት ይፈልጋል። የ mobilizing factor ነው እንጂ inclusive አይደለም።
Inclusive
ውጤቱ ላይ ደግሞ እንዴት እናስኬደዋለን የሚል ሀሳብ የለውም። ከዛ ይሄድና ፋሽዝም ይሆናል። እስከ ፋሽዝም የሚደርስ አይነት ባህሪ ያለው ነው።
አዎ፣ ቁጣ ቀስቃሽ፣ ስሜታዊና በአብዛኛው ከምክንያታዊነት የራቀ ወይም ደግሞ የማይጨበጥ ህልም በመንገር ህዝብን አስቀድማለሁ እያሉ ህዝብን ከህዝብ ሁላ እያቃቃሩ ነው የሚሄዱት። አስገራሚው ነገር ይህንን እንደዚህ አይነት የወደድ ባይነት ፖለቲካ ስራ የሰሩ ፖለቲከኞች መጨረሻ ላይ ገለል ይላሉ። ራሳቸውን እሳቱ ላይ መጫር አያስገቡትም። ለምንድን ነው? Deliver ማድረግ አይችሉም። የሆነ ውጤት፣ የሆነ ጥያቄ፣ ያን የቀሰቀሱትን ህዝብ ሊጠቅም የሚችል ነገር deliver ማድረግ ስለማይችሉ እነሱ ገለል ይላሉ። ለምሳሌ ኒጅል ፋራጅ እንግሊዝ ከአውሮፓ ህብረት እንድትወጣ ከፍተኛ ቅስቀሳ ያደረገ ሰው ነው። መጨረሻ ላይ ሚኒስትር እንኳን ሁን ተብሎ ሲለመን እምቢ ያለ ሰው ነው። እነ ባነንን፣ ስቲቭ ባነንን ማንሳት ይቻላል። በእርግጥ ቴሬሳ ሜይ የብሬኤግዚት ደጋፊ ባይሆኑም እሳቸውም ይህን ለመምራት ጥረት ሲያደርጉ ነበረ ጠቅላይ ሚኒስትር ከሆኑ በኋላ። አሁን በዚሁ በብሬኤግዚት ምክንያት ስልጣናቸውን ለማጣት ተገደዋል።
በነገራችን ላይ በብዙ በዓለም ታሪክ እንደዛ ነው። አሁን ለምሳሌ አሁን የወቅታዊ መሪዎችን እያነሳ ነው እንጂ በ populism የሚታወቁ፣ በተለይ የተዋቀረ መንግስት ባላቸው ሀገሮች ከዛ በኋላ ያላቸው ስም ጥሩ ላይሆን ይችላል፣ ብዙዎቹ ማለት ነው። ለነጻነት ታግለው አገር የመሰረቱ ግን still legacy ያቸው ይኖራል። ምክንያቱም populist ሆነው አገር የመሰረቱ መሪዎች፣ የነጻነት ታጋዮች እናውቃለን። እነሱ ስም ይኖራቸዋል። ሌላው ግን በአጠቃላይ የህዝበኝነት መገለጫ ሰሙናዊም ወቅታዊም ስለሚሆን ከዛ ጋር አብሮ የሚጠፋ ስም ይኖራቸዋል። ወይም ተጠያቂ ይሆናሉ፣ ወይም ስማቸው በመጥፎ ሊነሳ ይችላል፣ ወይ ሊረሳ የሚችል አይነት ታሪክ ያላቸው ሰዎች
እዚህ ጋር ለዚህ ነው መከራከሪያ ይነሳል። Populism ideology ነው ወይስ ስትራቴጂ ነው የሚል። አሁን አንተ የምታነሳው ነገር ከዚህ አንጻር ነው። Populism በራሱ ሊያስፈጽማቸው የሚቆምላቸው አጀንዳዎች የሉትም።
የሉትም።
ብዙ ሰዎች የሚሉትም ስትራቴጂ ነው ይላሉ።
ፖሊሲዎችም የሉትም።
ስትራቴጂው ወይ ስልጣን ላይ ከሆንክም populism ልትሆን ትችላለህ፣ ወይም ስልጣን ላይ ካልሆንክ ስልጣኑን ለማግኘት አንድ ስትራቴጂ፣ አንድ ስልጣን የማግኘት ወይም ስልጣኑን የማቆየት ታክቲክ ነው ብለው ነው የሚያነሱት።
እንደውም ታክቲክ ነው።
ታክቲክ ነው። ስትራቴጂ ታክቲክ ነው።
ስለዚህ Populist መንግስታት ወደ ስልጣን ከመጡ በኋላ እንዴት status quo ን እንደሚቀይሩት አስበው እንጂ የሚመጡት ከቀየሩት በኋላ ምን አይነት ፖሊሲዎች እንደሚተገብሩ አያውቁትም። Ideology ስላልሆነ ማለት ነው።
ይቀይሩታል ወይስ የሚልም ትልቅ አጀንዳ ያደርጉታል እንጂ
አማራጭ ግን የላቸውም። የፖሊሲ አማራጭ ይዘው አይመጡልህ።
አዎ፣ የፖሊሲ አማራጭ ይዘው የማይመጡት ግለሰብ ላይ የተንጠለጠለ rhetoric ነው መነሻው።
Charisma፣ የግለሰብ charisma
እኔ መፍትሄ ነኝ የሚል እንጂ ችግራችሁ ችግሬ ነው፣ እኔ ነኝ የምፈታላችሁ የሚል ነው ይዘው የሚመጡት። ከዛ ያለ መፍታት የሚያስችል institution ም install ማድረግ አይችሉም፣ አቅሙም የላቸውም። ያለ ማድረግ የሚያስችል group ም establish አያደርጉም፣ because አቅሙ የላቸውም። አሁንም እነሱ በማህበረሰቡ ችግሮችና ስሜቶች ላይ የተንጠለጠለ ሀሳብ ነው ያላቸው ነው። ወልዴ።
አዎ፣ ማለት በዲሞክራሲያዊ ሀገሮች አሁን ለምሳሌ ለ populism መነሻ የሆናቸው የዲሞክራሲ እየተዳከመ መሄዱን ነው። ፓርቲዎች በጣም ትንሽ ነው የሚሆኑ፣ ሶስት አራት እንደዚሁ ከዛ በታች የሆኑና diversified የሆነ ሀሳብ በገበያው አይኖርም እና የተለያዩ የማህበረሰብ group ኦች የሚወክላቸው ድምፅ power ያለው ያጣሉ። ከዛ
Celebrity ደግሞ ይከበባሉ። በነገር
የመምረጥና ያለ መምረጥ አጀንዳ አለመሆን ይሆናል። ትንሽ ሰዎች ናቸው ወደ ምርጫ የሚሄዱት። ከዛ ምርጫ ተካሂዶ የሆነ ፓርቲ ካሸነፈ በኋላ በነጋታው ጎዳናዎች ላይ በሰልፍ ሲጥለቀለቅ ታያለ። እኔ አልተወከልኩም የሚል ማለት ነው። የነዚህ frustration ኖች ተደምረው ነው ከዛ exploit ማድረግ የሚፈልጉ ሰዎች አጀንዳ የሚያደርጉት፣ ወደ populism የሚቀይሩት። እኛ አካባቢ ደግሞ በጣም የጠነከረ institution የለንም። የማህበረሰብ ጥያቄ አለ። ስለዚህ ማስፈጸሚያ በሌለበት አኳኋን ሰዎች ቃል ይገባሉ፣ externalize ያደርጋሉ። Manage እንዴት እንደሚያደርጉት ሳያውቁ ማለት ነው። እና ከፍተኛ አደጋ የሚያመጣው እኛ ጋር ነው። በዓለም trend ኡ ደግሞ ልክ እንዳልከው የፖፑሊዝም ያደገ መሆኑን የምታየው የስፖርት ተጫዋች የነበረ፣ የፊልም actor ኦችን፣ celebrities የማድነቅ ባህሪም ይታያል።
ፖለቲከኞችን መሸሽ ነው። ለምሳሌ ትራምፕ ወደ 2016 ወደ ምርጫ ሲመጣ ደጋፊዎቹ ይሉ የነበሩት በጣም ተሰላችቶ ነበር። ይሄ በ bureaucratic የሆነ word ኦች እና ፖለቲከኞቹ promise everything, give us nothing። ስለዚህ በቃ ከፖለቲከኞች መውጣት አለብን፣ ሌላ ሰው መምረጥ አለብን። ትራምፕም ያን ነው እድል የተጠቀመውና አንዱ populism በራሱ ከፖለቲከኞችና ከተለመደ ቢሮክራሲ ወጥቶ የማፈንገጥ
ይሄ ማፈንገጥ የማህበረሰብን ችግር ማዕከል ያደረገ ማፈንገጥ ቢሆንም መፍትሄ ለመስጠት የሚያስችል አቅምና ዝግጁነት ደግሞ የለውም የሚል ነው። ቀደም ሲል እንዳልነው በ celebrities መከበብ የ think tank ኦችን ሳይሆን እነዚህ ዝነኞችን፣ ፊልም ሰሪ፣ ደራሲ ወይም እንዲህ አይነት
በቋንቋ የሚቀርብህ ቀለል አድርጎ ሀሳብ
ደግሞ እድልም አላቸው። ለምሳሌ አሁን ዩክሬን ላይ ምርጫ ያሸነፈው አሁን ከ15 ቀን በፊት ኮሜዲያን ነው እና ይቀልድ የነበረው ስለ ፖለቲካ እንጂ የፖለቲካ እውቀት የለውም።
አሁን ታንዛኒያ ላይ ብትሄድ ማጉፉሊ one of the populist leader in Africa፣ እሳቸው የ district መሪዎችን የቁንጅና ተወዳዳሪዎችን ሳይቀር አድርገው ሾመዋል። እና እንደዚህ አይነት ነገር አለው። ለሁሉም እንደ ኢትዮጵያ ወደ ኢትዮጵያ ትንሽ ቀረብ እናድርገውና ይሄን ነገር የፖፑሊዝሙ ቀደም ሲል እንዳልነው ተስፋፍቶ ከመጣ በብሔር ደረጃ ሊወርድ ስለሚችል በአንድ በኩል፣ በሌላ ወገን ደግሞ ጠላት ፍለጋ ላይ የተሰማራ አስተሳሰብ ስለሆነ ለችግር ሊዳርገን ይችላል የሚል ነገር አለ የሚል ስጋት ያላቸው ሰዎች አሉ። ከዚህ ጎን ለጎን ደግሞ እስካሁንም የነበረው አቀራረብ በኢትዮጵያ ፖለቲከኞችና የፖለቲካ ልሂቃኑ በተለይ አሁን ወደ ስልጣን ላይ ካለው ኃይል ጋር የሚያገናኙ ሰዎች populist ነው ወይም እወደድ ባይ ፖለቲከኞች የበዙበት ነው። ያስጨበጭባል፣ deliver አይደረግም፣ ምንም ነገር ውጤት አይመጣም። መሰረታዊ የማህበረሰቡ ችግሮች አይፈቱም። የኢኮኖሚ፣ የማህበራዊ መሰል ነገሮች እነዚህ ሳይፈቱ ይቀሩና መንግስቱ ግን አሁንም በ promise የመቀጠል ፍላጎት ይኖረዋል። መጨረሻ ላይ እንደውም አንዳንድ ይህንን nationalism ወይም ይህን populism ሲመሩ የነበሩ ሰዎች ከስልጣኑ ራሳቸውን ገለል እያደረጉ ወደ ፌዴራል የመጡ አሉ። Like የኦሮሚያ ክልሉ ፕሬዚዳንት የነበሩት አቶ ለማ፣ የአማራ ክልል ፕሬዚዳንት የነበሩት አቶ ገዱ፣ እንዲህ አይነት ነገሮች ይነሳሉ እና populism አንዱ መሸሽ ነው ብለናል ቅድም እንደነ ኒጅል ፋራጅ እንዳደረጉት፣ እነ ባነን እንዳደረጉት መጨረሻ ላይ deliver ማድረግ የሚችሉ ነገር ሲጠፋ ገለል ይላሉ። እንደዚህ አይነት ነገርም በኢትዮጵያ ውስጥ ተከናውኗል የሚል አስተያየት ያላቸው
የመጀመሪያው ነገር የሚያግባባን ነገር ምንድን ነው? በአፍሪካም ይሁን በኢትዮጵያ ፖለቲካ ውስጥ በጣም fertile ground አለ ለ populism። ምክንያቱም በጣም ስር የሰደደ ችግር፣ የመዋቅር ችግር፣ የኢኮኖሚ ችግር፣ የፖለቲካ ችግሮች አሉ። So ህብረተሰቡ ሁል ጊዜ ቅሬታ ውስጥና ችግር ውስጥ ነው ያለው። ስለዚህ እነዚህን ችግሮች አንስተህ እንደሚፈታ ስትነግረው reasonable በሆነ መንገድ ሳይሆን ከችግሮቹ በመነጨ ስሜት ሊደግፍና ሊቀበል የሚችልበት እድል በጣም ሰፊ ነው። So ይሄ ኢትዮጵያ ውስጥም ሌሎች የአፍሪካ ሀገሮችም ሊሆን የሚችልበት መንገድ አንዱ፣ በተወሰነ መንገድ ብዙ ሰዎች አሁን ለምሳሌ 2010 ላይ የለውጡ ሲመጣ ፖለቲከኛ ያልነበሩ ሰዎች ጭምር ሰልፍ ይወጡ ነበር፣ ድጋፍ፣ የተለያየ ስሜታቸውን ማህበራዊ ትስስር ላይ የሚገልጹ ነበር። ያ መሰረታዊ የ political እውቀት ኖሯቸው ወይም የነበረው ችግር በምን መንገድ ይፈታል የሚለውን መንገድ አውቆት ሳይሆን ከችግራቸው ሰዋዊ የሆነ ባህሪያቸው ገንፍሎ ይወጣል። በኋላ ላይ ግን ተረጋግተው ቁጭ ብለህ ስታስበው ችግሮቹን ሊፈታ የሚችል ስትራቴጂና ፖሊሲ አይኖረውም populist፣ ቅድም ብለናል። So አፍሪካ ላይ ብዙ ጊዜ የሚሆነው ይሄ ነው። ለዚህም ነው ቶሎ ብሎ የሚከፋፈለው። So ኢትዮጵያ ጋር የሚሆነው ይሄ ነው። ቅድምም ያልከው ነገር አለ። ኢትዮጵያ ውስጥ የሚመጣው populism አደገኛ የሚሆነው እኛ ፌዴራሊዝሙ ከሞላ ጎደል የብሔርና የቋንቋ ነው።
በነገራችን ላይ የሚመጣው ሳይሆን ያለም ነው ብዬ ነው የማምነው እኔ። አንዱ real ችግሮችንን ወስዶ የሚበዘብዝ ነው። ሁለተኛው ደግሞ የማህበረሰባዊ ድንቁርና የሚጠቀም ነው። አሁን ለምሳሌ አንድ ብሔርተኛ ለመሆን፣ ብሔርህን ለመጥቀም ወይም ደግሞ ለማበልጸግ፣ ለማሻሻል ራዕይ፣ ስትራቴጂ፣ ስራ ነው የሚያስፈልግህ። ግን አሁን ኢትዮጵያ ውስጥ የሚሆነው ምንድን ነው? ሌላ ጠላት ነው የሚፈለግለት። ብሔርተኝነት ለመቀስቀስ ጠላት መፈለግ አለብህ።
በሁሉም ብሔሮች ላይ።
በሁሉም ነው የሚታየው። ለምሳሌ እኔ ይሄን
በነገራችን ላይ ቀድሞም የነበረ ነው። አሁን በሆነ አመታት ውስጥ የመጣ ሳይሆን እድል አልነበረውም ግን ወደ ስልጣን የመምጣት እድል አልነበረውም።
አዎ፣ element ኡ እንዳለ element ኦቹን እንዳሉ ለመግለጽ ነው። እና በሂደት የሚያጋጥም እንቅፋት መምታት ትችላለህ። ሌላ ጠላት ከመጣብህ ግን ዋናው የሆነ የምትሰራው የምትደርስበት ጎል ሊኖርህ ይገባል። ጎል በሌለበት፣ ግብ በሌለበት ጠላት እየፈለግ ልማት ብታመጣ የሚመስል አይነት አካሄድ አለ።
አዎ፣ ከዛ መሪዎችህ ለአንተ የሚሰሩት fundamental ስራ ወይም transform የሚያደርግ፣ ህይወትህን የሚቀይር ስራ deliver ሲያደርጉልህ ሳይሆን ከአንተ ጋር ፎቶ ሲነሱ surprise ሆነህ ተደስተህ ቤትህ ትገባለህ። ይህም አንዱ ሌላው የ populism approach ነው።
ጥቂቶች ሊጠቅም በሚችሉ ጉዳዮች ላይ ግን የብዙሃኑ አድርገህ እያቀረብክ ትቀጥላለህ። Externalization ኢትዮጵያ ውስጥ አሁን በጣም የተለመደ ሆኗል። Almost የመንግስቱ culture ሆኗል። አንዱ ክልል አንዱ ክልል blame ያደርጋል። ሌላ ክልል ሌላ የፖለቲካ አካልን ይቃወማል ወይም ደግሞ ሰበብ ያደርጋል። እና እነዚህ መገለጫዎች ናቸው ለ populism።
Already ያለ ነው የምትለው አንተ።
እኔ አለ፣ በደንብ ያለ ነገር ነው።
Of course እንትኑ ቅድም ያነሳናቸውን እኮ theoretical literature ኡን ካየህ በምን መንገድ ይከሰታል፣ እንዴት ይከሰታል፣ ሲከሰት መገለጫው ከሞላ ጎደል ኢትዮጵያ ውስጥ ነው።
እና ደግሞ አሁን ደግሞ ትንሽ እንደውም የጨመረ መስሎ ነው የሚሰማኝ።
ምን ላይ ያደርሰናል ነው አሁን ክርክሩ የሚሆነው።
በታሪካችን ያለ ነው፣ ግን በጣም የጨመረ ነው። አሁን ለምሳሌ የኢህአዴግ ፖለቲካ በጣም principled፣ አንዱ line አስምሮ የሚሄድ ነው። Against this establishment ነው አሁን ያለው አዝማሚያ የምታየው። እና አጠቃላይ populism ም የ traditional የተለመደ የፖለቲካ አሰራር በዛ ላይ የሚያምጽ ነው።
አንዱ ለ populism መነሳት ምክንያቱ ኢህአዴግ ውስጥ የነበረው ችግር ነው።
የሚያምጽ ነው።
ለሁሉ በደንብ ጊዜ ወስደን የምንወያይበት ጥሩ ነበረ። ነገርየውን አድማጮቻችን፣ ተመልካቾቻችን ሁሌ መጥፎ አይደለም።
ግን ሁሌ እንደ መጥፎ አድርገን ግን ማሰብ የለብንም።
Populism የፖለቲካ ንቃተ ህሊናን በመፍጠርም
ህዝቦች መብታቸው የሚገልጹበትም ጭምር ነው።
ሊሆን ይችላል። Fundamentally ግን ፖለቲከኞቹ ወይም ስልጣኑን የሚያገኙት የፖለቲካ ልሂቃን ለማህበረሰባዊ ለውጥ ይሰራሉ የሚለው ነው በብዙዎች የፖለቲካ ጸሐፊዎች የሚያነጋግረው። ብዙ ጽሁፎች እንደዚህ አይነት ነገሮች አሉ። ቀደም ሲል የጠቀስናቸውንም ልታነቧቸው ትችላላችሁ ተመልካቾች። የዛሬውን በዚሁ እናጠናቅ። ሄኖክ ጥላሁን የፖለቲካ ተንታኝ ነው። ወልደ ጊዮርጊስ ገብረሕይወት ደግሞ ጋዜጠኛ ነው። ያየሰው ሽመልስ ከመላው ስቱዲዮ ባልደረቦች ጋር ከካሜራማኖችም ጭምር አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።